እንዴት ከርማችኋል ቅዱሳን? እግዚአብሔር የተመሰገነ ይሁን። ዛሬ በዚህ አግባብ ወደ እናንተ የመጣሁበት ምክንያት የፊታችን እሁድ ህዳር 27፣ ህዳር 28 እና ህዳር 29 ከእሁድ እስከ ማክሰኞ በቤተ ክርስቲያናችን የተዘጋጀ ልዩ የጸሎት ኮንፈረንስ አለ። ምድራቸውንም እፈውሳለሁ በሚል የእግዚአብሔር ቃል የተዘጋጀ የጸሎት ኮንፈረንስ ነው እና በዚህ ፕሮግራም ላይ እሁድ ዕለት ለዚህ ሳምንት ብቻ ለህዳር 27 ብቻ የሁለት ፈረቃ ፕሮግራማችን አንድ ፈረቃ ይሆናል። ከጠዋቱ 3 ሰዓት ጀምሮ ቤተክርስቲያን ተከፍቶ ከ3 ሰዓት ተኩል ጀምሮ ደግሞ ፕሮግራሞቻችን ይቀጥላሉ። እግዚአብሔርን እናመሰግናለን። ሰኞ ዕለት ደግሞ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል፣ ማክሰኞም ደግሞ ከ11 ሰዓት ተኩል እስከ 1 ተኩል ፕሮግራማችን ይቀጥላል። እንግዲህ ምድራቸውን እፈውሳለሁ በሚለው የእግዚአብሔር ሐሳብ ቃሉን እየሰማን ስለ ምድራችን እንድንጸልይ ወገኖቼ፣ ምድራችን በብዙ የታሪክ ቁስል ጠባሳ ውስጥ አሁንም ደግሞ ገና እያመረቀዘ ባለ ትኩስ ቁስል ውስጥ ያለችበት ሁኔታ እንዳለ እናውቃለንና ምድራችን ፈጣንና ዘላቂ ስር ነቀልን ፈውስ ያስፈልጋታል። ያንን ለማድረግ ግን በሽታዋን መረዳት አለብን። ምንድን ነው የምድራችን በሽታ እንደ እግዚአብሔር ቃል? ስለዚህ በእግዚአብሔር ቃል የምድራችንን በሽታ ለይተን እንደገና ደግሞ መድኃኒቷም ማን እንደሆነ አውቀን መድኃኒቱንና በሽታውን የሚያገናኘው ደግሞ ሐኪምም ደግሞ ማን እንደሆነ ለይተን በዚህ መስተጋበር በእግዚአብሔር ፊት መውደቅ እንድንችል መተን አብረን እንጸልይ፣ መተን በእግዚአብሔር ምክር ውስጥ እንሁን። ወገኖቼ ምድራችን እንደ ቃሉ በሽታዋ ምንድን ነው? በሽታዋን እናውቃለን። መድኃኒት ደግሞ አለ። የናዝሬቱ ኢየሱስ የምድራችን ፈውስ መድኃኒት ነው። ግን መድኃኒትና በሽታን ማን ነው የሚያገናኘው? ሐኪሙ አሁን በሽተኛውን ከመድኃኒት ጋር ያገናኛል። አሁን የምድርን በሽታ ከምድር መድኃኒት ጋር የሚያገናኘው የምታገናኘው ደግሞ ቤተ ክርስቲያን ነች። ቤተ ክርስቲያን እነዚህን ነገሮች የምታገናኝ ምንድን ነው ኃላፊነታችን፣ በምድራችን ፈውስ ጉዳይ ምንድን ነው ኃላፊነታችን የሚለውን እንደ እግዚአብሔር ቃል እየሰማን በፊቱ ደግሞ በረጅም ጸሎት እያደረግን የምናሳልፍበት ጊዜ ነው። ህዳር 27 እሁድ 3 ሰዓት ላይ ይጀምራል ፕሮግራማችን። ከዚያ ማክሰኞ ሰኞና ማክሰኞ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ይቀጥላል። መተን አብረን እንጸልይ፣ እንደ ቃሉ እንጸልይ፣ የእግዚአብሔርን ምክር የእግዚአብሔርን አቅጣጫ እንቀበልላችኋል። ጾሳችሁ ቤተክርስቲያን የአምልኮ ስፍራ እንገናኝ እያልኩ ጥሬን አቀርባለሁ። ጌታ ኢየሱስ ይባርካችሁ። ለምድሬ የፈውስ ምክንያት እሆናለሁ የሚል ንቅናቄ ከዚህ ኮንፈረንስ እንደሚወለድ እናምናለን። የምድራችን በሽታ የምድራችን ሞት ምክንያት ሳይሆን የምድራችን ፈውስ ምክንያት እንሆናለን የሚል ንቅናቄ ከዚህ ኮንፈረንስ ይወለዳል ብለን እናምናለን። ጌታ ይባርካችሁ። በዚያ ቀን እንጠብቃችኋለን። ሌሎችንም እየጋበዛችሁ ኑ። የኮቪድ ጥንቃቄዎችን ባገናዘበ መልኩ አዳራሻችንን አዘጋጅተን እንጠብቃችኋለን። ጌታ ኢየሱስ ይባርካችሁ። ሻሎም።